እሺ፣ መልካም። እንግዲህ እንደገለጽከው ያው የአፍሪካ ዋንጫ ማጣሪያ ለ2025ቱ የመጀመሪያው እና ሁለተኛው ጨዋታ ለማድረግ ወደ ታንዛኒያ እናመራለን። ለዚህ እንግዲህ ቡድናችን አዘጋጅተን ለመቅረብ እንድንችል ከመጀመሪያም ጀምሮ እንግዲህ ያለፉት 12 13 ቀን ይሆናል 28 ተጫዋቾችን ጠርተን ዝግጅት ጀምረናል። እንግዲህ ወደ በኋላ ላይ አንድ የተጨመረ ተጫዋች አለ፣ 29ኛ አዲስ ማለት ነው። ከዛ በተረፈ እነዚህ 28 ተጫዋቾች ጠርተን አብዛኞቹ የመጡ ቢሆንም አንዳንዶቹ ያው ከሀገር ውጭም ስለነበሩ፣ even እዚህ ሀገር ውስጥም የነበሩ ተጫዋቾች አንዳንዱ እንደነ ከነአን ለሙከራ ወደ ውጭ ሄደው ነበር። ብዙዎቹ ለሙከራ የሄዱ ልጆች ነበሩ። ዞሮ ዞሮ ግን ስንጀምር 21 ነበር። አሁን 25 ተጫዋች ነው ያለን። እንግዲህ ከነዛ ቅድም ከጠቀስኳቸው የውጪ professional ተጫዋቾች አቤል፣ አቡበከር የሚችሉ እንዳልሆኑ ገልጸውልናል በህመም ምክንያት። መስፍንም እንደዚሁ ከእኛ ጋር ከሰራ በኋላ፣ ከተወሰነ ስራ በኋላ በህመም እሱም ከቡድኑ ተለይቷል ማለት ነው። ከዛ ተመስገንም እንደዚሁ ለሙከራ ወደ ግብጽ ሄዷል። ያው እንግዲህ professional ሆነው እንዲጫወቱ የምንፈልገው ስለሆነ የሙከራ እድል ሲያገኙ እንደዚሁ ፈቃድ ሰጥተናቸው ሄደዋል። ብዙ ተጫዋቾች ያስፈልጉናል professional ሆነው እንዲጫወቱ፣ ምክንያቱም professional አስተሳሰብም እንዲኖራቸው ስለሚያደርግ ማለት ብዙ ብዙ ለውጥ ሊያመጡ ስለሚችሉ፣ የእነሱ ለውጥ ማምጣት ብቻ ሳይሆን የሌሎችም እዚህ ሀገር ውስጥ ያሉትም ከዛ ይዘውት የሚመጡ ብዙ ነገሮች አሉና ልምድ ያካፍላሉ ብለን እናስባለን። እና አጠቃላይ ከ team ኡ ጋር ሲቀናጁ እነዚህ የ professional ተጫዋቾች በጣም ጥሩ ነው። እንደ እድል ሆኖ፣ እንደ አጋጣሚ ሆኖ ብዙ ተጫዋቾች የለንም አሁን። ጥሩ ደረጃ ላይ ይደርሳል ብለን የጠበቅነው አቡበከርም በተለያየ ምክንያት እስካሁን ከቡድኑ ጋር የተቀላቀለበት ጊዜ የለም። አቤልም እንደዚሁ አሁንም መጨረሻ ላይ ታሟል። እንግዲህ ሌሎቹ ምናልባት ወደፊትም ከተሳካላቸው ሙከራ እያደረጉ ስለሆነ ይህንን እናበረታታለን። ከዛ እንግዲህ ዝግጅታችን ቀጥለን አሁን 25፣ ቅድም እንዳልኳችሁ 25 ተጫዋች ነው ይዘን ያለነው። ምናልባት ሰኞ ጠዋት ነው የምንጓዘው፣ እስካሁን ያለኝ information ማለት ነው። 23 ተጫዋች ነው ይዘን የምንሄደው። ሁለት ተጫዋች drop እናደርጋለን እስከዛ ሰዓት ድረስ ማለት ነው። እንግዲህ ልምምዳችን ቅድም እንዳልኳችሁ በ21 ተጫዋች የጀመርን ቢሆንም አሁን ላይ ተጠናክረን ጥሩ ሁኔታ ላይ ይገኛሉ። ስንጀምር ያው ትንሽ አስቸግሮናል። ወቅቱ አስቸጋሪ ስለነበረ ማለት ነው። አስቸጋሪ የሆነበት ምክንያት ምንድነው? Off season ስለሆነ ማለት ነው። የዚህ በተለይ team ኦች pre season የሚገቡበት ጊዜ መጀመሪያ አካባቢ እና ከውድድር ውጪ ስለሆኑ ማለት ነው። የሚጀምሩበት ጊዜ ስለሆነ አንዳንዶቹም የጀመሩበት ሁኔታ ነበረ። አንዳንዶቹ ደግሞ ጭራሽ ያልጀመሩ ክለቦች ነበሩና አንዳንዶቹ ደግሞ ከሚገባው በላይ የአካል ብቃት ስራ የሰሩ ይኖራሉ እና በጣም የተለያየ ደረጃ ላይ የደረሱ ልጆች ይዘን ነው የጀመርነው። በአብዛኛው ያስቸገረን ምንድነው? በዚህ ወቅት እንግዲህ የኢትዮጵያ ብሔራዊ ቡድን በማንኛውም ደረጃ ብሔራዊ ቡድኖች ያው የተወሰነ ጊዜ፣ አነስ ያለ ጊዜ ሊሆን ይችላል የሚገናኙት፣ ግን ደግሞ team work ላይ መስራት ይጠበቅባቸዋል እና እንደ አዲስ መስራት አይጠበቅባቸውም። የኛ አሁን አዲስ ነው የሆነብን። እኔ ከመጣሁ ጀምሮ እስከ ዛሬ ከውድድር ነበር የምወስዳቸው እና ጥሩ ነበረ። አሁን ግን በጣም መጥፎ ጊዜ ላይ ነው። ስለዚህ ምን ነበር የሚሆነው? Test ማድረግ ነበረብን። Test ስናደርጋቸው ብዙዎቹ የአካል ብቃታቸው በጣም ወርዶ ነው ያገኘነው። እነሱን ማሰራት አለብን። የሰሩት ደግሞ balance ማድረግ ስለነበረብን ትንሽ አስቸግሮናል። የቡድን ስራ ላይ ብቻ ትኩረት አድርገን እንዳንሰራ አድርጎናል። አንዱ ትልቁ problem የሆነብን እሱ ነው።
ከዛ ውጪ balance አድርገን ሁሉንም ነገር ማለት ነው አብቃቅተን ለመሄድ ጥረት አድርገናል። ዞሮ ዞሮ ግን ያው በዚህ ጊዜ በዚህ በ12 እና 13 ቀን ውስጥ የተወሰኑ የአካል ብቃት ስራዎችንም ሰጥተን፣ የ team work ስራዎችንም ሰጥተን፣ አንድ ሶስት የወዳጅነት ጨዋታ አድርገናል። እንግዲህ የውጭ ጨዋታ ለማግኘት ብዙ ጥረት ተደርጓል። በተለይ በፕሬዝደንታችን አቶ ኢሳያስ አማካኝነት ጥረት ተደርጓል። ግን ብዙዎቹ ብዙ professional ተጫዋቾች ያሏቸው ስለሆኑ እየተንጠባጠቡ እንትን ስለሚሉባቸው አስቸግሮናል። እና መጨረሻ ላይ የተገኘው የሱዳን ቡድን ነው። የሱዳን ቡድን እንግዲህ እሱም ያው እንደዚሁ የተወሰኑ ተጫዋቾች ጉዳትም እንደዚሁም መንጠባጠብም ስለነበረ አንዴ እሺ ይላል፣ አንዴ ደቂቃው ይቀነስልኝ ይላል። እንደዚህ እንደዚህ ብቻ finally ትላንትና ያው ሁለት 30 ደቂቃን ለመጫወት እድሉ አግኝተናል። ምንም ቢሆን ከ opponent ማለት በተመሳሳይ ደረጃ ከሚገኙት ማለት ነው ታንዛኒያ ጋር ስለምንገጥም እሱ ትንሽ ይሻላል በሚል ነው። አገር ውስጥ ያደረግናቸው ሁለት ጨዋታዎች አሉ ከመድንና ከድሬዳዋ ጋር። ከዛ ባለፈ አሁን ትናንትናም አድርገናል እና ከየጨዋታው ማለት ነው ብዙ ትምህርት እያገኘን ልጆቹም እየተዋሃዱ አሁን እዚህ ደረጃ ላይ ደርሰናል። ጥሩ ነው። ትላንት አሁን ያየሁት አንድ ልንከተለው የሚገባ የአጨዋወት style ተከትለው በዛ መንፈስ መጫወት መቻላቸው በራሱ አንድ እድገት ነው ብዬ ነው የማስበው። ትላንት በምንም መስፈርት ምንም እንኳ ሁለት 30 ደቂቃ ቢሆንም ግን ደግሞ ቡድናችን ላይ attempt አልተደረገም። ምንም attempt ሳይደረግ ማለት ነው። ይሄ ለየት ያደርገዋል። ሁለተኛው ነገር የቆረጡትን ኳስ ቶሎ በፍጥነት በመድረስ በጣም የተሻለ ነበር። ምንም እንኳ አሁንም መሻሻል የሚገባው ነገር ቢኖርም still አሁንም የ finishing እንትናችን still ያገኘነውን opportunity miss የማድረግ ሁኔታ አሁንም እየታየ ነው። Through time እንግዲህ ይሻሻላል ብለን እናስባለን። ግን ጥሩ ነገር የታየው በጣም high press በመጫወት በጣም ጥሩ ሆነው አግኝቻቸዋለሁ። ከዛ ጎን ለጎን እንደየ ሁኔታ ማለት እንደ ጨዋታው እንደ ተጋጣሚ የምንጫወትበት style ይዘን መሄድ አለብን። ስለዚህ እሱን ለማስረዳት ብዙ ጥረት አድርገናል። አንዳንድ ጊዜ በጣም compacted ሆነህ የምትከላከልባቸው ጊዜያቶች አሉ። Then ከቆረጥክ በኋላ የምታጠቃበት፣ በ high press ደግሞ እዛው በሜዳው አሸንፈህ win አድርገህ የምትጫወትበት ሁኔታዎች እየፈጠርን ያለ ነው። በሁለቱም side ጥሩ ነገር አግኝቻለሁ። ስለዚህ እስካሁን የሄድንባቸው ሁኔታዎች ጥሩ ናቸው። እንግዲህ ዝግጅታችን almost ወደ መጠናቀቁ ነው። ነገ አንድ training ይኖረናል። ከነገ ወዲያ training ሳንሰራ ነው እዛ የምንሄደው። እዛው ከገባን በኋላ ነው የምንሰራው እና ቡድናችን ከሞላ ጎደል ይሄንን ይመስላል። እሺ፣ ጥያቄ ካላችሁ መቀጠል ይቻላል።
አመሰግናለሁ coach። የእኔ ጥያቄ በዛ ይላል፣ አንድ አራት አካባቢ ጥያቄዎች ናቸው።
ቀጥል።
የመጀመሪያው ስለ ተጋጣሚ ቡድኖች ምን ያክል መረጃ አላቸው ወይም ዝግጅታቸውን በተመለከተ የረቡዕም ጨዋታ ይሁን የሰኞ ጨዋታ ላይ ማለትም የታንዛኒያ እና የኮንጎ ቡድን ስለ እነሱ ምን አይነት መረጃ አላቸው ነው የመጀመሪያው።
የመጀመሪያው ስለ ተጋጣሚ ቡድኖች ምን ያክል መረጃ አላችሁ በተመለከተ የረቡዕም ጨዋታ የሰኞ ጨዋታ ላይ የታንዛኒያ
ሁለተኛው የትናንትናው ጨዋታ ዝግ እንዲሆን ተደርጎ ነበር ለሚዲያ ያሉትን ነገሮች ለማየት በተወሰነ መልኩ ቢቻል ለምን ሆነ የሚለውን እሱን መልስ ስለሚያስፈልገው ነው።
ስለ እነሱ ምን አይነት መረጃ አላችሁ? ሁለተኛው የትናንትናው ጨዋታ ዝግ እንዲሆን ተደርጎ ነበር ለሚዲያ ያሉትን ነገሮች ለማየት
ሌላው አቡበከርና አቤል ያለው የዚህ ቡድን ስብስብ ውስጥ ወይም የዚህ ቡድን አባላት እንዲሆኑ ተደርጎ ነበረ።
ቢቻል ለምን ሆነ የሚለውን እሱ መልስ ስለሚያስፈልግ ነው። ሌላው አቡበከርና አቤል ያለው የዚህ ቡድን ስብስብ ውስጥ ወይም የዚህ ቡድን አባላት ተደርጎ ነበረ።
ሆኖም ግን መምጣት አልቻሉም። ይህ የሆነው እውነት በጉዳት ነው ወይንስ ሌላ ችግር አለ?
ሆኖም ግን መምጣት አልቻሉም።
እሱ መጥራት ስላለበት ነው።
ይህ የሆነው እውነት በጉዳት ነው ወይንስ ሌላ ችግር አለ?
ሌላኛው ቡድን ውስጥ የመስፍንን ጉዳት ተከትሎ ለአንድ ተጫዋች ጥሪ እንዳደረግ ተነግሯል።
እሱ መጥራት ስላለበት ነው። ሌላኛው ቡድን ውስጥ የመስፍንን ጉዳት ተከትሎ ለአንድ ተጫዋች ጥሪ እንዳደረግ ተነግሯል።
ይህም ተጫዋች ከአንተ ጋር ያው ወደ አንተ ቡድን እንደተቀላቀለ እናውቃለን። ነገር ግን ከከፍተኛ ሊግ ተጫዋቾች መጥራት ያልተቻለበት ምክንያት ምንድን ነው?
ይህም ተጫዋች ከአንተ ጋር ወደ አንተ ቡድን እንደተቀላቀለ እናውቃለን።
ኮከብ ግብ አስቆጣሪ የነበሩ ተጫዋቾች ነበሩ በከፍተኛ ሊግ ውስጥ።
ነገር ግን ከከፍተኛ ሊግ ተጫዋቾች መጥራት ያልተቻለበት ምክንያት ምንድን ነው?
እነኚህ ተጫዋቾች ወደ ቡድን ውስጥ መቀላቀል ያልተቻለበት ምክንያት ምንድን ነው?
ኮከብ አስቆጣሪ የነበሩ ተጫዋቾች ነበሩ።
ካለው ችግር አኳያ ማለት ነው።
እነኚህ ተጫዋቾች
የመጨረሻው በአንተ ቡድን ውስጥ እንደተመለከትነው በዋና አሰልጣኝነት አንተ አለህ፣ ሌላ መሳይ ተፈሪ፣ ከዛ ደግሞ የግብ ጠባቂ አሰልጣኝ ደሳለኝ ገብረ ጊዮርጊስ ነው ያለው እና ከዚህ በፊት በነበረው የብሔራዊ ቡድን ዝግጅት የአካል ብቃት አሰልጣኝና ሌሎችም ተጨማሪ coaching staff ኦች እንደነበሩ ይታወቃል እና ይህስ መሆን ያልቻለበት ምክንያት ምንድን ነው?
መቀላቀል ያልተቻለበት ምክንያት ምንድን ነው? ካለው ችግር አኳያ ማለት ነው። የመጨረሻው በአንተ ቡድን ውስጥ እንደተመለከትነው በዋና አሰልጣኝነት አንተ አለህ፣ ሌላ መሳይ ተፈሪ፣ ከዛ ደግሞ የግብ ጠባቂ አሰልጣኝ ደሳለኝ ገብረ ጊዮርጊስ ነው ያለው እና ከዚህ በፊት በነበረው የብሔራዊ ቡድን ዝግጅት የአካል ብቃት አሰልጣኝና ሌሎችም ተጨማሪ coaching staff ኦች እንደነበሩ ይታወቃል እና ይህስ መሆን ያልቻለበት ምክንያት ምንድን ነው?
እሱን ብትገልጽልን አመሰግናለሁ።
እሱን ብትገልጽልን አመሰግናለሁ።
እሺ፣ እሱን ልመልስ። መልካም፣ እንግዲህ እሱን እንመልስ። መልካም፣ እንግዲህ
የተጋጣሚያችን የታንዛኒያና የዲሞክራቲክ ኮንጎ
የተጋጣሚያችን የታንዛኒያና
currently አሁን ያገኘነው እንግዲህ የመጨረሻው ጨዋታ የሚባለው የዚህ የአፍሪካ ዋንጫ፣ ከዛም በኋላ የተወሰነ የወዳጅነት ጨዋታ ያደረጉት አንዳንድ ነገር ለማየት ሞክሬያለሁ።
የዲሞክራቲክ ኮንጎ currently አሁን ያገኘነው የመጨረሻው ጨዋታ የሚባለው የዚህ የአፍሪካ ዋንጫ፣ ከዛም በኋላ የተወሰነ የወዳጅነት ጨዋታ ያደረጉት አንዳንድ ነገር ለማየት ሞክሬያለሁ።
ከዛ ባለፈ በዘለለ ብዙ ያገኘነው ነገር የለም።
ከዛ በዘለለ ብዙ ያገኘነው ነገር የለም።
ታንዛኒያ ሲጫወቱ የነበረው ከሞሮኮ ጋር፣ ከዛምቢያ ጋር፣ ከዲሞክራቲክ ኮንጎም ራሱ የተጫወቱበት አንዳንድ ነገር ለማየት ተችሏል።
ታንዛኒያ ሲጫወቱ የነበረው ከሞሮኮ ጋር፣ ከዛምቢያ ጋር፣ ከዲሞክራቲክ ኮንጎም ራሱ የተጫወቱበት አንዳንድ ነገር ለማየት ተችሏል።
የዲሞክራቲክ ኮንጎም እንደዚሁ ማለት ነው። More or less ብዙ ልዩነት የለውም ካለፈው የአፍሪካ ዋንጫ ማለት ነው።
የዲሞክራቲክ ኮንጎም እንደዚሁ ማለት ነው።
ብዙ የተለየ ነገር የላቸውም።
More or less ብዙ ልዩነት የለውም ካለፈው የአፍሪካ ዋንጫ ማለት ነው።
እሱን መሰረት አድርገን ነው እንግዲህ እየተዘጋጀን ያለነው።
ብዙ የተለየ ነገር የላቸውም።
ሌላው
እሱን መሰረት አድርገን ነው እንግዲህ እየተዘጋጀን ያለነው።
የወዳጅነት ጨዋታዎች ዝግ መሆናቸው እኔ አሁን ምንም ከእኔ ጋር ምንም የሚገናኝ ነገር የለም።
ሌላው የወዳጅነት ጨዋታዎች እኔ ዝግ መሆናቸው እኔ አሁን ምንም ከእኔ ጋር ምንም የሚገናኝ ነገር የለም።
ዝግ ሆኖ ሊሆን ይችላል፣ እኔ አላውቅም ነበረ። አሁን ከዛ በኋላ ነው ያወቅኩት መዘጋቱን።
ዝግ ሆኖ ሊሆን ይችላል፣ እኔ አላውቅም ነበረ።
ምንም ለኔ important አይደለም፣ ከእኔም ጋር አይገናኝም።
አሁን ከዛ በኋላ ነው ያወቅኩት መዘጋቱን።
ይሄ የሚመልስ አካል ካለ ይመልሰው ማለት ነው።
ግን ምንም ለኔ important አይደለም፣ ምንም ከእኔም ጋር አይገናኝም።
ሌላው አቡበከር እና አቤል
ይሄ የሚመልስ አካል ካለ ይመልሰው ማለቴ ነው። ሌላው አቡበከር እና አቤል
የዚህ የ injury ጉዳይ እንግዲህ ለጥረት ተደርጓል፣ ለማጣራት ጥረት አድርጎ የሚል ነው።
የዚህ የ injury ጉዳይ እንግዲህ ለጥረት ተደርጓል፣ ለማጣራት ጥረት አድርጎ የሚል ነው።
ግን ማስረጃ አንደኛ አቤል ማስረጃ ልኳል ለፌዴሬሽኑ ማለት ነው።
ግን ማስረጃ አንደኛ አቤል ማስረጃ ልኳል ለፌዴሬሽኑ ማለት ነው።
የታከመበት ያለው ሁኔታ ማለት ነው። ምን ደረጃ ላይ እንዳለ injury ው እሱ ሁሉ ልኳል።
የእንትን የታከመበት ያለው ሁኔታ ማለት ነው።
እሱን ልከውልኛል።
ምን ደረጃ ላይ እንዳለ injury ው እሱ ሁሉ ልኳል።
ምንም ሌላ further እንትን መሄድ አስፈላጊ ስላልነበረ ማለት ነው።
እሱን ልከውልኛል። ምንም ሌላ further እንትን መሄድ አስፈላጊ ስላልነበረ ማለት ነው።
የአቡበከርም lately ነው የመጣው። መጀመሪያ እሺ ብሎ ያው ክለቡ ፈቅዶለት እንደነበረ ነው የደረሰኝ ከፌዴሬሽኑ ማለት ነው።
የአቡበከርም lately ነው የመጣው። መጀመሪያ እሺ ብሎ ያው ክለቡ ፈቅዶለት እንደነበረ ነው የደረሰኝ ከፌዴሬሽኑ ማለት ነው።
ከዛ በኋላ ግን last minute ላይ ያው እሱን በእንትን ነው የላከላቸው፣ በ voice መምጣት እንደማይችል፣ ጉዳት እንደደረሰበት ነው።
ከዛ በኋላ ግን last minute ላይ ያው እሱን በእንትን ነው የላከላቸው በ voice፣ መምጣት እንደማይችል ጉዳት እንደደረሰበት ነው።
ያንን ጥረት እንዲደረግ ተሞክሯል። ግን እስካሁን ምንም እስከዛም በኋላ በጨዋታ ላይ የለም።
ያንን ጥረት እንዲደረግ ያው ተሞክሯል። ግን
በጣም በ deep ገብተን ምናምን ለማጣራት ያደረግነው ጥረት የለም።
እስካሁን ምንም እስከዛም በኋላ በጨዋታ ላይ የለም።
ያን ያህል ለወደፊቱ ግን መጣራት ያለበት ነገር ይኖራል።
በጣም በ deep ገብተን ምናምን ለማጣራት ያደረግነው ጥረት የለም። ያን ያህል ለወደፊቱ ግን መጣራት ያለበት ነገር ይኖራል።
በትክክልም ነው አይደለም የሚለው ነገር ወደፊት ታውቆ ከታወቀ ሌላ ነገር ከሆነ ምናልባትም ለተጫዋቹም ሌላውም ጥሩ የሚሆን አይመስለኝም።
በትክክልም ነው አይደለም የሚለው ነገር ወደፊት ታውቆ ከታወቀ ሌላ ነገር ከሆነ ምናልባትም
ግን I think ጉዳት እንዳለበት ነው የተረዳሁት።
ለተጫዋቹም ለሌላውም ጥሩ የሚሆን አይመስለኝም። ግን I think ጉዳት እንዳለበት ነው የተረዳሁት።
ሌላው እንደዚሁ ከጉዳት ጋር ተያይዞ የመስፍን
ሌላው እንደዚሁ ከጉዳት ጋር ተያይዞ
ጉዳትን ተከትሎ የአዲስ መቀላቀል አለ።
የመስፍን ጉዳትን ተከትሎ የአዲስ መቀላቀል አለ።
መቀላቀል ካለብን ተጫዋቾች ያው የምናውቃቸው ነው ቶሎ መቀላቀል ያለብን።
ያው መቀላቀል ካለብን ተጫዋቾች ያው የምናውቃቸው ነው ቶሎ መቀላቀል ያለብን።
አሁን ያልተዘጋጁትን አይደለም መቀላቀል ያለብን። በጣም እንትን ላይ የነበረ ተጫዋች ስለሆነ አዲስ ምንም ጥርጥር የለውም።
አሁን ያልተዘጋጁትን አይደለም መቀላቀል ያለብን።
ከዛ ውጪ ግን ከፍተኛ ሊግ ያልተጠሩበት ምክንያት ለሚለው ከዚህ ቀደምም ከከፍተኛ ሊግ ብዙ በ shadow team በብዙ አሉ የሚባሉትን ተጫዋቾች ጠርተናል፣ አይተናቸዋል፣ ለማየት ተሞክሯል።
በጣም እንትን ላይ የነበረ ተጫዋች ስለሆነ አዲስ ምንም ጥርጥር የለውም። ከዛ ውጪ ግን ከፍተኛ ሊግ ያልተጠሩበት ምክንያት የሚለው ከዚህ ቀደምም ከከፍተኛ ሊግ ብዙ በ shadow team በብዙ አሉ የሚባሉትን ተጫዋቾች ጠርተናል፣ አይተናቸዋል፣ ለማየት ተሞክሯል።
ብዙም effective የሆኑ ተጫዋቾች የሉም። በየክለቡም በጣም አሉ የሚባሉ ተጫዋቾች በየክለቡ ፕሪሚየር ሊግ ላይ ገብተውም ታይተዋል።
ብዙም effective የሆኑ ተጫዋቾች የሉም።
በጣም ብዙ።
በየክለቡም በጣም አሉ የሚባሉ ተጫዋቾች በየክለቡ ፕሪሚየር ሊግ ላይ ገብተውም ታይተዋል።
ስለዚህ እሱ ብዙም እንትን የሚያደርግ አይደለም። ከዛ ውጪ የቴክኒክ staff ኡ በየጊዜው የሚነሳ ጥያቄ ነው።
በጣም ብዙ። ስለዚህ እሱ ብዙ እንትን የሚያደርግ አይደለም። ከዛ ውጪ የቴክኒክ staff ኡ በየጊዜው የሚነሳ ጥያቄ ነው።
Team ኡ እንደ team አስቸጋሪ ሁኔታ እስካልገጠመው ድረስ በዚህ ሁኔታ ሊቀጥል ይችላል።
Team ኡ እንደ team አስቸጋሪ ሁኔታ እስካልገጠመው ድረስ በዚህ ሁኔታ ሊቀጥል ይችላል።
አስፈላጊ ነው ብሎ ባመነበት ደግሞ ያው ማሟላት የሚገባው ነገር እንዲሟላ ይጠይቃል።
አስፈላጊ ነው ብሎ ባመነበት ደግሞ ያው ማሟላት የሚገባው ነገር እንዲሟላ ይጠይቃል።
አንዳንድ ሁኔታዎች የብዙ ለማጣራት ጥረት እየተደረገ ነው።
አንዳንድ ሁኔታዎች የብዙ ለማጣራት ጥረት እየተደረገ ነው።
Video man አለ፣ video analyst አለ፣ የአካል ብቃት አሰልጣኝ አለ።
Video man አለ፣ video analyst አለ፣ የአካል ብቃት አሰልጣኝ አለ።
ግዴታ አይደለም ይሄ፣ እንደ መስፈርት አይደለም፣ ሊያዝም አይገባም። ግን አስፈላጊ ሆኖ ስናገኘው እናሟላለን።
ግዴታ አይደለም ይሄ እንደ መስፈርት ምንም ሊያዝም አይገባም።
ነገር ግን ብዙ ጥረቶች እያደረግን ነው።
ግን አስፈላጊ ሆኖ ስናገኘው እናሟላለን።
ለዛ ግን ብቁ የሆነ ሰው ያስፈልጋል። ዝም ብለህ ግዴታ አሁን ከዚህ ቀደም እዚህ ነበሩ በሚለው አይደለም የምናመጣው።
ነገር ግን ብዙ ጥረቶች እያደረግን ነው። ለዛ ግን ብቁ የሆነ ሰው ያስፈልጋል። ዝም ብለህ ግዴታ ከዚህ ቀደም እዚህ ነበሩ በሚለው አይደለም የምናመጣው።
የነበሩትን በምን ሁኔታ ላይ እንዳሉ እናውቃለን። አንዳንዶቹ እዚህ ይሰሩ የነበሩ የክለብ እንትን ሰው ሆነዋል።
የነበሩትን በምን ሁኔታ ላይ እንዳሉ እናውቃለን።
አንዳንዶቹ እንደዚሁ ወጣ ገባ ያሉ ነበሩ።
አንዳንዶቹ እዚህ ይሰሩ የነበሩ የክለብ እንትን ሆነዋል።
ስለዚህ ከተለያየ angle ነው የምናየው።
አንዳንዶቹም እንደዚሁ ወጣ ገባ ያሉ ነበሩ።
ባህሪ አለ፣ ብዙ ነገሮችም አሉ።
ስለዚህ ከተለያየ angle ነው የምናየው።
ለዛ ጥሩ የሆነ ብቃት ያለው ሲገኝ
የባህሪ አለ፣ ብዙ ነገሮችም አሉ። እነዛን ያው ጥሩ የሆነ ብቃት ያለው ሲገኝ ይመጣል፣ ችግር የለውም።
እንደዚህ አይነት ችግሮች እንዳሉበት ይታወቃል።
ቲሙ
ግን ያን ያህል
ያው እንደዚህ አይነት ችግሮች እንዳሉበት ይታወቃል።
ችግር የፈጠረበት ነገር ስለሌለ ለጊዜው ቀጥለናል።
ግን ያን ያህል
ወደፊት ግን ይሟላል። አሁንም ልናሟላ እንችላለን ብዬ ነው የማስበው ወደፊት።
ችግር የፈጠረበት ነገር ስለሌለ ለጊዜው ቀጥለናል።
So እንደ ዋና እንትን ግን አይታይም ለማለት ነው።
ወደፊት ግን ይሟላል። አሁንም ልናሟላ እንችላለን ብዬ ነው የማስበው ወደፊት።
ሌላ ተጨማሪ ጥያቄ ካላችሁ?
So እንደ ዋና እንትን ግን አይታይም ለማለት ነው። ሌላ ተጨማሪ ጥያቄ ካላችሁ?
የኢትዮጵያ ብሔራዊ ቡድን ከያዝክ በኋላ በተለይ አምና አራት የዓለም ዋንጫ የማጣሪያ ጨዋታዎችን ያደረግከው እና ከእነዚህ አራት ጨዋታዎች ቡድኑ ማስቆጠር የቻለው አንድ ጎል ብቻ ነው።
እሺ።
ይሄ የቡድኑን የማጥቃት አቅም ክፍተት እንዳለበት የሚያሳይ ይመስለኛል። አጋጣሚ ደግሞ አንተ ጎበዝ አጥቂ ነበር። በሁለቱም እግሮች መጫወት ችግር የለብህም፣ አቅም ነበረ። Heading ሌላው quality ነው። ግን ብሔራዊ ቡድን ውስጥ እንደዚህ አይነት አቅም ያለው ተጫዋች ፈጥሯል ተፈጥሯል ብዬ ለመናገር ያዳግተኛል። እና ይህን ችግር እንዴት ትመልሰዋለህ? ሊቀረፍ የሚችል ነው ወይስ? በዚያ ላይ ስታየው ባለፉት 2 ዓመታት ፕሪሚየር ሊጉ ላይ ኮከብ ግብ አግቢ ሆነው ያጠናቀቁት ሁለት የውጭ ሀገር ተጫዋቾች ናቸው። አምናም ዘንድሮ። ይህስ ሌላው impact አይደለም ወይ ብሔራዊ ቡድኑ ላይ? አንድ እሱ ነው። ሌላው አሁንም የኢትዮጵያ ብሔራዊ ቡድን የማጣሪያውን ጨዋታ የሚያደርገው በተለይ ከሜዳው advantage አንጻር ከሜዳው ውጭ ነው። ሜዳው ላይ መጫወት አልቻለም። በእንዲህ አይነት መልኩ የአፍሪካን ዋንጫ ተሳትፎ ማሳካት ይቻላል ብለህ ታምናለህ? አመሰግናለሁ። መልካም።
እሺ፣ እየመለስኩኝ ልሂድና እንግዲህ እንዳለው እስካሁን
እሺ፣ እየመለስኩኝ ልሂድና
የተጫወትነው አራት ጨዋታ ነው።
እንግዲህ እንዳለው እስካሁን
የወዳጅነቱን ሳናስብ ማለት ነው፣ ሳናይ ማለት ነው።
እየተጫወትነው አራት ጨዋታ ነው።
Serious game ኡ አራት ነው።
የወዳጅነቱን ሳናስብ ማለት ነው፣ ሳናይ ማለት ነው።
በመሰረቱ ወደ በኋላ የማነሳው ይኖራል።
Serious game ኡ አራት ነው።
ያው ሁለቱ
በመሰረቱ ወደ በኋላ የማነሳው ይኖራል።
ከውጭ የምንጫወተው away match ማለት ነው።
ያው ሁለቱ ከውጪ
Home team ሆነን የምንጫወትበት ደግሞ ያው መልሰን ለእነሱ ሰጥተናል።
ከውጪ የምንጫወተው away match ማለት ነው።
ዞሮ ዞሮ አራት away ማለት ነው።
Home team ሆነን የምንጫወትበት ደግሞ ያው መልሰን ለእነሱ ሰጥተናል።
አራት away ተጫውተህ ጎል ለምን አላገባህም
ዞሮ ዞሮ አራት away ማለት ነው። አራት away ተጫውተህ ጎል ለምን አላገባህም
የሚባል ነገር ምናልባትም ካለን ተጨባጭ ሁኔታ ካለመረዳትም ሊሆን ይችላል።
የሚባል ነገር ምናልባትም ካለን ተጨባጭ ሁኔታ ካለመረዳትም ሊሆን ይችላል።
አንደኛው እንደ አጠቃላይ ከዚህ ቀደምም ነግሬያቸዋለሁ።
አንደኛው እንደ አጠቃላይ መቀየር የሚገባ ከዚህ ቀደምም ነግሬያችኋለሁ።
ያለው ችግር አጠቃላይ አገሪቱ ውስጥ ያለው የአጥቂ ችግር፣ ይሄ የማግባት ችግር አሁን ከዚህ ቀደም ምንድነው ያልኩት?
ያለው ችግር አጠቃላይ አገሪቱ ውስጥ ያለው የአጥቂ ችግር፣ ይሄ የማግባት ችግር አሁን ከዚህ ቀደም ምንድነው ያልኩት?
እንደ እንደ team ተንቀሳቅሰህ ማግባት ካልተቻለ እውነተኛ የአጥቂ ቦታ ላይ 9 ቁጥር የማግኘት እድላችን በጣም ጠቧል በአሁኑ ሰዓት ማለት ነው።
እንደ team ተንቀሳቅሰህ ማግባት ካልተቻልክ እውነተኛ የአጥቂ ቦታ ላይ 9 ቁጥር የማግኘት እድላችን በጣም ጠቧል አሁን በአሁኑ ሰዓት ማለት ነው።
ቅድምም እንደገለጽከው ማለት ነው። ለዚህም ነው አሁን የውጭ ሀገር ተጫዋቾች ኮከብ ሆነው እየጨረሱ ከዚህ ቀደም ብዙ አመታት ብታዩ እንደዚህ ነው።
ቅድምም እንደገለጽከው ማለት ነው። ለዚህም ነው አሁን የውጭ ሀገር ተጫዋቾች ኮከብ ሆነው እየጨረሱ ከዚህ ቀደም ብዙ አመታት ብታዩ እንደዚህ ነው።
እነ ኦኪኪ እንደዚህ ነው። አሁን ኤርትራዊም እንደዚህ ነው።
እነ ኦኪኪ እንደዚህ ነው።
ተመሳሳይ ከዚህ በፊት የነበሩት የጊዮርጊስ ተጫዋች እንደዚህ ነው።
አሁን ኤርትራዊው እንደዚህ ነው።
ይሄ ምክንያት ሌላ ምክንያት አይኖረውም።
ተመሳሳይ ከዚህ በፊት የነበሩት የጊዮርጊስ ተጫዋች እንደዚህ ነው።
ያ ብቃታችን ያለው ነው የአጥቂ ደረጃችን ነው።
ይሄ ምክንያት ሌላ ምክንያት አይኖረውም።
ስለዚህ አጥቂ
ያ ብቃታችን ያለው ነው ማለት የአጥቂ ደረጃችን ማለት ነው።
ዓለም ላይ እየጠፋ ቢሆንም በዓለምም ምንም ይሄ የሚደበቅ ነገር የለም።
ስለዚህ አጥቂ ዓለም ላይ እየጠፋ ቢሆንም በአለምም ደረጃ ምንም ይሄ እንትን የሚደረግ የሚደበቅ ነገር የለም።
አሁን 9 ቁጥር ዓለም ላይ ራሱ እየጠፋ ነው ብታዩት ማለት ነው። እኛ ሀገር ሲመጣ ደግሞ በጣም በጣም የመጨረሻ ደረጃ ላይ ደርሰናል።
አሁን 9 ቁጥር ዓለም ላይ ራሱ እየጠፋ ነው ብታዩት ማለት ነው። እኛ ሀገር ሲመጣ ደግሞ በጣም በጣም የመጨረሻው ደረጃ ላይ ደርሰናል።
ስለዚህ እነዚህን አጥቂዎች ለመፍጠር በአንድ ጀንበር በእንትን የሚፈጠር አይደለም። በጣም ብዙ መሰራት ያስፈልጋል።
ስለዚህ እነዚህን አጥቂዎች ለመፍጠር በአንድ ጀንበር በእንትን የሚፈጠር አይደለም።
አመታት ይፈጃል። ብዙ አመታት ፕሮጀክቶች በጣም ብዙ ነገር መሰራት ያለባቸው እንጂ አሁን በተወሰነ እንትን ፕሪሚየር ሊግ ውድድር ላይ እንዲሁ በአንዴ ይመጣል ማለት አይቻልም።
በጣም ብዙ መሰራት ያስፈልጋል። አመታት ይፈጃል። ብዙ አመታት ፕሮጀክቶች በጣም ብዙ ነገር መሰራት ያለባቸው እንጂ አሁን በተወሰነ እንትን ፕሪሚየር ሊግ ውድድር ላይ እንዲሁ በአንዴ ይመጣል ማለት አይቻልም።
ከባድ ነው። ግን ባለህ ስለምትካፈል፣ ባለህ ስለምትወዳደር system ህን እንዲያጠቃ ማድረግ አንዱ ሌላው አማራጭ system ህን እንዲያጠቃ ማድረግ ያ ማለት በጋራ ማጥቃት እንዲቻል ወይም ደግሞ offensive የሆነ አጨዋወት መጫወት ያስፈልጋል።
ከባድ ነው። ግን ባለህ ስለምትካፈል፣ ባለህ ስለምትወዳደር system ህ እንዲያጠቃ ማድረግ አንዱ ሌላው አማራጭ ነው። System ህ እንዲያጠቃ ማለት ነው። ያ ማለት በጋራ ማጥቃት እንዲቻል ወይም ደግሞ offensive የሆነ አጨዋወት መጫወት ያስፈልጋል።
ከኋላ የሚነሱ ሰዎችን ማድረግ ያስፈልጋል። System እዛ ላይ መግባት እንዲችል ማድረግ፣ እንደ team መንቀሳቀስ ማለት እንደ team ማጥቃት ማለት ያንን መፍጠር ካልተቻለ አስቸጋሪ ነው።
ከኋላ የሚነሱ ሰዎችን ማድረግ ያስፈልጋል። System ህ እዛ ላይ መግባት እንዲችል ማድረግ ነው። እንደ team መንቀሳቀስ ማለት እንደ team ማጥቃት ማለት ነው።
ይሄ የመጨረስ አቅማችን በጣም ደካማ መሆኑን እንግዲህ አይተናል።
ያንን መፍጠር ካልተቻለ አስቸጋሪ ነው።
Processing ኡ በጣም አሁንም አለ።
ይሄ የመጨረስ አቅማችን በጣም ደካማ መሆኑ እንግዲህ አይተናል።
Processing ኡ አለ፣ ይደርሳሉ።
Processing ኡ በጣም አሁንም አለ።
እየደረሱ ከነ ደካማ ከሚባሉት team ኦች እንኳን ከነ ጅቡቲ ጋር ስንደርስ ስንገናኝ በጣም ብዙ ኳስ ነው miss ያደረጉት።
Processing ኡ አለ፣ ይደርሳሉ። እየደረሱ ከነ ደካማ ከሚባሉት team ኦች እንኳን ከነ ጅቡቲ ጋር ስንደርስ ስንገናኝ በጣም ብዙ ኳስ ነው miss ያደረጉት።
ትናንትናም እንደዚሁ ሶስት ጎል ብዙ ጎል ነው የሳተው እና አሁን በዚህ በአጭር ጊዜ ውስጥ የሚቀረፍ አይደለም።
ትላንትናም እንደዚሁ ነው። ሶስት ጎል ንጹህ ጎል ነው የተሳሳተው እና አሁን በዚህ በአጭር ጊዜ ውስጥ የሚቀረፍ አይደለም።
ከስነ ልቦና ጋር ተያይዞ፣ ከዚህ ከአጠቃላይ ከ nutrition back ወደኋላ ተመልሰን በጣም ብዙ የምንሰራቸው ነገሮች አሉ እና በአንድ ጊዜ የማጥቃት እንትናችን ወይም የአጥቂ እንትናችንን ለመቅረፍ እንችላለን ብዬ መናገር ይከብደኛል።
ይሄ ከስነ ልቦና ጋር ተያይዞ፣ ከዚህ ከአጠቃላይ ከ nutrition back ወደ ኋላ ተመልሰን በጣም ብዙ የምንሰራቸው ነገሮች አሉ እና በአንድ ጊዜ የማጥቃት እንትናችን ወይም የአጥቂ እንትናችንን ለመቅረፍ እንችላለን ብዬ መናገር ይከብደኛል።
ሌላው በሜዳ አለመጫወታችን አሁንም ጉዳት አለው። ምንም ማናችሁም ብትሆኑ የምትረዱት ነው።
ሌላው በሜዳ አለመጫወታችን አሁንም ጉዳት አለው።
በሜዳችን ከዚህ ቀደምም የገለጽኩት በሜዳችን ቢሆን ያለፉት አራት ጨዋታዎች ከሁለቱ በሜዳችን ብንጫወት ኖሮ በትንሹ 4 ነጥብ እናገኝ ነበር ብያቸዋለሁ።
ምንም ማናችሁም ብትሆኑ የምትረዱት ነው። በሜዳችን ከዚህ ቀደምም የገለጽኩት ምንድን በሜዳችን ቢሆን ያለፉት አራት ጨዋታዎች ከሁለቱ በሜዳችን ብንጫወት ኖሮ በትንሹ 4 ነጥብ እናገኝ ነበር ብያችኋለሁ።
ምንም ጥርጥር የለውም። አንዱ በሜዳችን መጫወታችን advantage ኡ ምንድን ነው? የመጀመሪያው advantage ኣችን altitude ነው።
ምንም ጥርጥር የለውም። አንዱ በሜዳችን መጫወታችን advantage ኡ ምንድነው?
ሁለተኛው advantage ኣችን ደጋፊያችን ነው።
የመጀመሪያው advantage ኣችን altitude ነው።
ሶስተኛው ከተጽዕኖ ውጪ የሆነ ጨዋታ እንጫወታለን።
ሁለተኛው advantage ኣችን ደጋፊያችን ነው።
በየሜዳው የሚያጋጥምህ ተጽዕኖ አለ፣ የዳኛ ምናምን የተለያዩ ነገሮች ማለት ነው።
ሶስተኛው ከተጽዕኖ ውጪ የሆነ ጨዋታ እንጫወታለን።
እነዚህ ሁሉ በጣም ብዙ ናቸው advantage ኣቸው ማለት ነው።
በየሜዳው የሚያጋጥምህ ተጽዕኖ አለ፣ የዳኛ የሚሆን የተለያዩ ነገሮች ማለት ነው።
ቅርብ ነን፣ ለማሸነፍ ቅርብ ነው የሚሆነው ማለት ነው።
እነዚህ ሁሉ በጣም ብዙ ናቸው advantage ኣቸው ማለት ነው።
ሌሎቹ team ኦች አሁን በእነዚህ አይነት ዝግጅት በሜዳቸው የሚያደርጉትን ጨዋታዎች advantage ይመጡበታል።
ቅርብ ነን፣ ለማሸነፍ ቅርብ ነው የሚሆነው ማለት ነው። ሌሎቹ team ኦች አሁን በእንደዚህ አይነት ዝግጅት በሜዳቸው የሚያደርጉትን ጨዋታዎች advantage ይመጡበታል።
በእርግጥ አውሮፓ የተለያዩ ሀገሮችም አሁን ይሄ home and away ወደ ማስቀረት ደርሰዋል።
በርግጥ አውሮፓም የተለያዩ ሀገሮችም አሁን ይሄ home and away ወደ ማስቀረት ደርሰዋል።
እንደኛ አይነት ሀገር ግን altitude በጣም በጣም ወሳኝ ነው። መጠቀም altitude ይጠቅማል በጣም።
እንደኛ አይነት ሀገር ግን altitude በጣም በጣም ወሳኝነት አለው።
ቦሊቪያን አይታችሁ እንደሆነ የ altitude ጉዳይ ነው። ብዙ ጊዜ በሜዳው አምስት ምናምን በትልልቅ team ኦች ማለት ነው።
መጠቀም altitude ይጠቅመናል በጣም። ቦሊቪያን አይታችሁ እንደሆነ የ altitude ጉዳይ ነው።
ይሄ ደግሞ ለእኛ በጣም ትልቅ ነገር ነበር።
ብዙ ጊዜ በሜዳው ተሸንፏል።
ይሄን አጥተናል።
አምስት ምናምን ትልልቅ team ኦችን ማለት ነው።
ይሄ በጣም ቀላል የሚባል አይደለም እና ባለመጫወታችን የምናጣው ነገር ብዙ ነው።
ይሄ ደግሞ ለእኛ በጣም ትልቅ ነገር ነበረ። ይሄንን አጥተናል። ይሄ በጣም ቀላል የሚባል አይደለም እና ባለመጫወታችንም የምናጣው ነገር ብዙ ነው።
ስለዚህ ከዚህ አንጻር ምን ሊሆን ይችላል ወደፊት የምናየው ነገር ይሆናል። ነገር ግን ጉዳቱ በጣም የሰፋ፣ አፍሪካ ዋንጫ ለመግባት
ስለዚህ ከዚህ አንፃር ምን ሊሆን ይችላል ወደፊት የምናየው ነገር ይሆናል። ነገር ግን ጉዳቱ በጣም የሰፋ፣ አፍሪካ ዋንጫ ለመግባት
በጣም በጣም ብዙ መጠቀም የምንችልባቸው ነገሮች ነበሩ። አሁን እሱን አጥተናል። ምናልባት ወደፊት ምን እንደሚሆን አላውቅም።
በጣም በጣም ብዙ መጠቀም የምንችልባቸው ነገሮች ነበሩ።
አሁን የመጀመሪያው አንድ ጨዋታ ነው away match የምንጫወተው።
አሁን እሱን አጥተናል።
ከዚህ ቀጥሎ ያለውስ ምን ይሆናል አላውቅም።
ምናልባት ወደፊት ምን እንደሚሆን አላውቅም። አሁን የመጀመሪያ አንድ ጨዋታ ነው away match የምንጫወተው።
ግን ደግሞ advantage እንዳለው ምንም ግልጽ ነው ለማለት ነው።
ከዚህ ቀጥሎ ያለውስ ምን ይሆናል አላውቅም። ግን ደግሞ advantage እንዳለው ምንም ግልጽ ነው ለማለት ነው።
ከውድድር ነበር ከዚህ በፊት ተጫዋቾች የምንወስዳቸው። አሁን ግን ከረፍትም ስለሆነ test ስናደርግ የአካል
እሺ።
ከውድድር ነበር ከዚህ በፊት ተጫዋቾች የምንወስዳቸው።
ብቃት ችግር ወርዶ ነው ያገኘነው የሚል ነገር አንስተሃል እና ያው ካለው የዝግጅት ጊዜ አንጻር
አሁን ግን ከእረፍትም ስለሆነ test ስናደርግ የአካል ብቃት ችግር ወርዶ ነው ያገኘነው የሚል ነገር አንስተሃል እና ያው ካለው የዝግጅት ጊዜ አንፃር
የተወሰኑ ተጫዋቾች ደግሞ ለሙከራም ወደ ሌሎች ቦታዎች መሄዳቸውን በምን መልኩ ነው አስተካክለህ የሄድከው?
የተወሰኑ ተጫዋቾች ደግሞ ለሙከራም ወደ ሌሎች ቦታዎች መሄዳቸውን በምን መልኩ ነው አስተካክለህ የሄድከው?
በተለይ ደግሞ ባለው የዝግጅት ጊዜ የአካል ብቃት መውረድ ካለ፣ ከዛ ደግሞ ማዋሃድም የራሱ የሚፈልገው ጊዜ ካለ፣ እነዚህን ነገሮች በምን አይነት የፕሮግራም schedule ነበረ አጣጥመህ እስከዚህ ቀን ድረስ ማስኬድን የመረጥከው የሚለው ነው።
በተለይ ደግሞ ባለው የዝግጅት ጊዜ የአካል ብቃት መውረድ ካለ፣ ከዛ ደግሞ ማዋሃድም የራሱ የሚፈልገው ጊዜ ካለ፣ እነዚህን ነገሮች በምን አይነት የፕሮግራም schedule ነበረ አጣጥመህ እስከዚህ ቀን ድረስ ማስኬድን የመረጥከው የሚለው ነው።
ሁለተኛው ነገር ከዚህ በፊትም ምናልባት በተለያዩ አጋጣሚዎች ተነስቶ ይሆናል አላውቅም፣ ግን የተጫዋቾች የዝውውር ጊዜ ላይ ነው ያለው።
ሁለተኛው ነገር ከዚህ በፊትም ምናልባት በተለያዩ አጋጣሚዎች ተነስቶ ይሆናል አላውቅም፣ ግን የተጫዋቾች የዝውውር ጊዜ ላይ ነው ያለው።
ዞሮ ዞሮ አሁንም የተለያዩ ክለቦች ተጫዋቾችን ያዘዋውራሉ። የብሔራዊ ቡድን ተጫዋቾች ደግሞ ቀጣይ ማረፊያቸውን ከማሰብ የተለያዩ እንቅስቃሴዎችን ያደርጋሉ እና ይሄ የብሔራዊ ቡድን ዝግጅት ላይ የነበረው ጥላ እንዴት ነው?
ዞሮ ዞሮ አሁንም የተለያዩ ክለቦች ተጫዋቾችን ያዘዋውራሉ። የብሔራዊ ቡድን ተጫዋቾች ደግሞ ቀጣይ ማረፊያቸውን ከማሰብ የተለያዩ እንቅስቃሴዎችን ያደርጋሉ እና ይሄ የብሔራዊ ቡድን ዝግጅት ላይ የነበረው ጥላ እንዴት ነው?
ተጽዕኖውን አይተሃል ወይ? አስተውለሃል ወይ? በምንስ መታረም አለበት ትላለህ? እንደ አንድ የብሔራዊ ቡድንም የክለብም አሰልጣኝ እንደው እንዲህ አይነት አካሄዶች in professional ወይ በ professional መንገድ እንዴት መሆን አለባቸው ብለህ ታምናለህ የሚለውን እንድታጋራኝ ነው።
ተጽዕኖውን አይተሃል ወይ? አስተውለሃል ወይ? በምንስ መታረም አለበት ትላለህ? እንደ አንድ የብሔራዊ ቡድንም የክለብም አሰልጣኝ እንደው እንዲህ አይነት አካሄዶች in professional way በ professional መንገድ እንዴት መሆን
አመሰግናለሁ።
መልካም።
አለባቸው ብለህ ታምናለህ የሚለውን ብታጋራኝ ነው።
እንግዲህ የአካል ብቃት ቅድም ለመግለጽ ሞክሬያለሁ።
መልካም። እንግዲህ የአካል ብቃት ችግር ቅድም ለመግለጽ ሞክሬያለሁ።
ምንም ግልጽ ነው። የአካል ብቃት ችግር ያለባቸው በጣም ብዙ አልነበሩም። In fact የተወሰኑ
ምንም ግልጽ ነው። የአካል ብቃት ችግር ያለባቸው በጣም ብዙ አልነበሩም።
ልጆች almost half of them ማለት ይቻላል ከነበሩት 21 ማለት ነው ችግር ነበረባቸው።
In fact የተወሰኑ ልጆች almost half of them ማለት ይቻላል ከነበሩት 21 ማለት ነው ችግር ነበረባቸው።
ስለዚህ እነዚህን ሁሉ ብቃታቸው ወደ ተሻለ ደረጃ ማምጣት የመጀመሪያው ስራ የ general stamina መስራት እንደነበረባቸው አምናለሁ።
ስለዚህ እነዚህን ሁሉ ብቃታቸው ወደ ተሻለ ደረጃ ማምጣት የመጀመሪያው ስራ የ general stamina መስራት እንደነበረባቸው አምናለሁ።
ይሄ general stamina በፊት በዝግጅት ላይ ከዝግጅት የመጡ ልጆችም አሉ።
ይሄ general stamina በፊት በዝግጅት ላይ ከዝግጅት የመጡ ልጆችም አሉ።
እነሱንም በማይጎዳ እነሱ ላይ ጫና overloaded እንዳይሆኑ እነዚህም መሸከም የሚገባቸውን ነገር አሸክመን እንዲሸከሙ አድርገን ማለት ነው።
እነሱንም በማይጎዳ፣ እነሱ ላይ ጫና overloaded እንዳይሆኑ፣ እነዚህም መሸከም የሚገባቸውን ነገር አሸክመን እንዲሸከሙ አድርገን ማለት ነው።
ከዛ ጎን ለጎን ደግሞ በቀን ይመጡ የነበሩ ልጆች እየሰራን የነበረው ይህንን ለማስተካከል የ Recovery time ኡን እንደዚሁ አጣጥመን ለመሄድ ጥረት አድርገናል በምንፈልገው።
ከዛ ጎን ለጎን ደግሞ በቀን ሁለቴ ነበር እየሰራን የነበረው። ይሄንን ለማስተካከል የ recovery time እንደዚሁ አጣጥመን ለመሄድ ጥረት አድርገናል በምንፈልገው ማለት ነው።
የመጀመሪያው ይሄ የነበሩት 2 ሳምንታት ሁለት phase ላይ ነው የከፈልነው። አንደኛው አካል ብቃታቸውን ማስተካከል በሚለው የመጀመሪያዎቹ 4 እና 5 ቀናት ወሰድን።
የመጀመሪያው የነበሩት 2 ሳምንታት ሁለት phase ላይ ነው የከፈልነው። አንደኛው አካል ብቃታቸውን ማስተካከል በሚለው የመጀመሪያዎቹ 4 እና 5 ቀናት ወሰድን።
ከዛ በኋላ ወደ technical ስራው ገባን። Technical ስራው በቀን ሁለቴም አንዳንድ ጊዜ ከእንትኑ ጋር ካለው ጊዜ አንፃር ማለት ነው።
ከዛ በኋላ ወደ technical ስራው ገባን። Technical ስራው በቀን ሁለቴም አንዳንድ ጊዜ ከእንትኑ ጋር ካለው ጊዜ አንፃር ማለት ነው።
ራሱ game ኡ ወደ እንትን እንድንገባ ስለሚያደርገን game ኡም ለዚህ ነው ሁለት ጨዋታ ከሀገር ውስጥ ያደረግነው ማለት ነው።
ራሱ game ኡ ወደ እንትን እንድንገባ ስለሚያደርገን game ኡም ለዚህ ነው ሁለት ጨዋታ ከሀገር ውስጥ ያደረግነው ማለት ነው።
Technical እንትናችንም ለማስተካከል በምንፈልገው ደረጃ እንዲደርስ ያንን የመጀመሪያ ስራ ከጨረስን በኋላ ቶሎ ወደዛ ውስጥ ገባን።
Technical እንትናችንም ለማስተካከል በምንፈልገው ደረጃ እንዲደርስ ያንን የመጀመሪያ ስራ ከጨረስን በኋላ ቶሎ ወደዛ ውስጥ ገባን።
ግን ለመስተካከል ጊዜም አልፈጀባቸውም። አንዳንዶቹ ጥሩ እንትን ሆኗል።
ግን ለመስተካከል ጊዜም አልፈጀባቸውም አንዳንዶቹ ጥሩ እንትን ሆኗል።
ነገር ግን መጀመሪያ እዛ ላይ ያዋልነው ጊዜ በእንደዚህ አይነት ነገር ብናጠፋው በጣም የተሻለ ነበረ።
ነገር ግን መጀመሪያ እዛ ላይ የዋልነው ጊዜ በእንደዚህ አይነት ነገር ብናጠፋው በጣም የተሻለ ነበረ።
እሱን ለማቀናጀት የነበረ የወሰድነው ጊዜ ትንሽ አስቸጋሪ ነበረ።
እሱን ለማቀናጀት የነበረ የወሰድነው ጊዜ ትንሽ አስቸጋሪ ነበር እና በዚህ መልኩ ጨርሰናል።
በዚህ መልኩ ጨርሰናል። ሌላው የዝውውር ጊዜ እውነት ነው ያነሳሽው።
ሌላው የዝውውር ጊዜ እውነት ነው ያነሳሽው።
አንዳንዶቹ ወጣ ገባ የማለት ሁኔታም ነበር። የዝውውር ጊዜ ስለሆነ በተለይ ደግሞ በአሁኑ ሰዓት አዲስ የፖሊሲ ለውጥ እየተደረገ በመሆኑ ውዝግብ ውስጥ ያሉበት ሁኔታ ነበር።
አንዳንዶቹ ወጣ ገባ የማለት ሁኔታም ነበረ። የዝውውር ጊዜ ስለሆነ በተለይ ደግሞ በአሁኑ ሰዓት አዲስ የፖሊሲ ለውጥ እየተደረገ በመሆኑ ውዝግብ ውስጥ ያሉበት ሁኔታ ነው።
ተጫዋቾች በጣም ውዝግብ ውስጥ ነው ያሉት። ክለቦች ውዝግብ ውስጥ ነው ያሉት። እና የዚህ የአዲሱ የ financial fair play በሚመለከት ይሄ እንግዲህ በሊግ company የመጣ እንትን አለ።
ተጫዋቾች በጣም ውዝግብ ውስጥ ነው ያሉት። ክለቦች ውዝግብ ውስጥ ነው ያሉት። እና የዚህ የአዲሱ የ financial እንትኑ fair play በሚመለከት ይሄ እንግዲህ በሊግ company ው የመጣ እንትን አለ።
እሱን ተከትሎ ደግሞ ተጫዋቾች በእንትን ውስጥ ነበሩ እና አንዳንዶቹ እንደውም training ላይ ለፊርማ ሁሉ ፊርማ መፈረም አለብን በሚል ጥያቄ ያነሳሉ።
እሱን ተከትሎ ደግሞ ተጫዋቾች በእንትን ውስጥ ነበሩ እና አንዳንዶቹ እንደውም training ላይ ለፊርማ ሁሉ ፊርማ መፈረም አለብን በሚል ጥያቄ ያነሳሉ።
እሱ እውነት ነው። ያው ግን በምንችለው መንገድ ማለት ነው፣ በሚቻለው ያህል
እሱ እውነት ነው። ያው ግን በምንችለው መንገድ ማለት በሚቻለው ያህል
የተወሰነ አንድ ቀን እየፈቀድን፣ አንድ training እየፈቀድን እየተመለሱ
የተወሰነ አንድ ቀን እየፈቀድን፣ አንድ training እየፈቀድን እየተመለሱ
እንትን እያደረግንበት ሁኔታ አለ። አራት አምስት ልጆች እንደዚህ አይነት ጥያቄ ነበራቸው። ስለዚህ ያ እንትኑን መቀበል የሚገባቸው ነገር ሰጥተን ከዛ ቀለል ያለ በተለይ የተወሰነ ነገር የምንሰራባቸው ሰዓት ላይ ፈቃድ እየሰጠን ይህንን ለማጣጣም ጥረት አድርገናል እንጂ በጣም አስቸጋሪ ጊዜ ነው የነበርንበት ማለት ነው።
እንትን እያደረግንበት ሁኔታ አለ። አራት አምስት ልጆች እንደዚህ አይነት ጥያቄ ነበራቸው። ስለዚህ ያ እንትኑን መቀበል የሚገባቸው ነገር ሰጥተን ከዛ ቀለል ያለ በተለይ የተወሰነ ነገር የምንሰራባቸው ሰዓት ላይ ፈቃድ እየሰጠን ይህንን ለማጣጣም ጥረት አድርገናል እንጂ በጣም አስቸጋሪ ጊዜ ነው የነበርንበት ማለት ነው።
ቅድም እንደውም የረሳሁት መግቢያ ላይ የረሳሁት አንዱ ትልቁ problem ለ training ኡ ማለት ነው።
ቅድም እንደውም የረሳሁት መግቢያ ላይ የረሳሁት አንዱ ትልቁ problem ነው ለ training ኡ ማለት ነው።
ሌላው ከዚህ ቀደም የነበረው ችግር አልታየም። ይሄ ከአስተዳደራዊ ከቪዛ ጋር ከምናምን ጋር ከአንድ ልጅ በስተቀር ምንም አይነት አልታየም።
ሌላው ከዚህ ቀደም የነበረው ችግር አልታየም። ይሄ ከአስተዳደራዊ የዚህ ከቪዛ ጋር ከምናምን ጋር ከአንድ ልጅ በስተቀር ምንም አይነት አልታየም።
እሱም አንድ ነገር ነው። ግን ይሄ አሁን ያነሳሽው ነገር የተወሰነ ተጽዕኖ መፍጠሩም አልቀረም ማለት ነው።
እሱም አንድ ነገር ነው። ግን ይሄ አሁን ያነሳሽው ነገር የተወሰነ ተጽዕኖ መፍጠሩም አልቀረም ማለት ነው።
ሌላ ጥያቄ አለ?
ሌላ ጥያቄ አለ እንዴ?
እሺ፣ እኔም በጣም ነው የማመሰግነው።